የትግላችን I think አንድ ትልቁ ፈተና የሆነው ብዬ ማስበው አሁን ምናልባትም ለወደፊትም ይሄ ትግል አደጋ ከገጠመው ሊያጋጥመው የሚችለው በዚህ ምክንያት ነው ብዬ አስባለሁ። እና አይ ከዚህ በፊት የነበረው አሁን ለምሳሌ ወደኋላ ሄደህ የአማራው የትግል ፈተና ምንድን ነው የነበረው ብትል፣ አማራውን ከኢትዮጵያዊነት ስሜት አላቆ አማራ እንደ አማራ ቆሞ የመጣበትን ፈተና በአማራነት ነው የሚጠቃው፣ በአማራነት ቆሞ እንዲከላከል የማድረግ እና አማራ የሆነ ሰው አማራ ነኝ ብሎ በቃ ጠቃው በአማራነት ነው፣ መከላከል ያለብኝ በአማራነት ነው ብሎ እንዲቆም የማድረግ ነበረ ትልቁ አስቸጋሪ የነበረው ባለፉት ዓመታት ውስጥ። አሁን የሁሉ የደረሰበትን መከራ ዱላውም፣ እስራቱም፣ መገፋቱም፣ ስድቡም ሁሉም ተደራርቦ አንድ ላይ መከራው እንትን እያለ ሲመጣ፣ እንደገና ደግሞ የተሰሩትም እንደዛም እዚህም ደግሞ የተሰሩት አንዳንድ የፖለቲካም ስራዎች፣ የቅስቀሳ ስራዎች አማራውን አማራ ነኝ ወደሚል አብዛኛውን አማራ ወደዛ መንገድ እየገፉት እንደሆነ ሲታወቅና ይሄ ደግሞ ህዝብ የዚሁ የትግል ውጤት፣ የዛው የግፊት ውጤት የሆነው ደግሞ የፋኖ ትግል መሳሪያ ማንሳት ሲጀምር በአማራነት ቆሞ ከታገለህ ምን ሊያመጣ እንደሚችል አይደለም ኢትዮጵያ ውስጥ ያሉት ጸረ አማራ ኃይሎች ይቅሩና ሌላው ከኢትዮጵያ ውጭ ያሉት የ regional actor ኦችን በላቸው የዓለም አቀፉም community ብለው ሁሉም ያውቃሉ አማራው በዚህ ልክ። ምክንያቱም ሁለት ነገር ነው ያለው። አንደኛ የደረሰበት legitimate የሆነ መከራ አለ። ያ በራሱ ለመታገል እና የመጣብህ ያለው የህልውና ፈተና ለመታገል በቂ ነዳጅ ነው። ብዙ ምንትን አያስፈልግህም ለመታገል፣ በቃ በቂ የሆነ ምክንያት አለ። ለዚህ ነው እኮ አሁን ፋኖቹም ሲወጡ፣ ከቤታቸው ሲወጡ ነው ቅድም ሞሼ እያለ እንደነበረው የደረሰብህ መከራ ቤትህ ውስጥ ያለውን ዶማም አካፋም መጥረቢያም ይዘህ ነው ለትግል የወጣኸው። ምክንያቱም ቤት ውስጥ ቁጭ ብለህ ከጠበቅክ የሚመጣው ሞት ነው። ስለዚህ ሞትን እዛው ቤቱ ድረስ ሂደህ ገለህ ትጋፈጠዋለህ ማለት ነው። ስለዚህ በቂ ምክንያት አለህ ለመታገል ማለት ነው። ሌላ ምንም ቅስቀሳ አያስፈልግም፣ ምንም አያስፈልግም። እንዲህ አይነት ምክንያት ያለው ህዝብ፣ እንዲህ አይነት እውነትን መሰረት አድርጎ የሚታገል ህዝብ ብዙ ጊዜ አሸናፊ ነው የሚሆነው። ይህንን ያውቃሉ። ስለ አንድ በል ይሄን በል። ሁለተኛ ደግሞ እንደ ህዝብ ደግሞ አንድ ላይ ቆሞ ሲታገል ደግሞ ምን እንደሚያደርግ ታሪኩም ያሳያል። ታሪኩም ያሳያል። የኋላ ታሪኩ ያሳያል። የህዝቡ ታሪክ፣ የህዝቡ ስነ ልቦና፣ የአሸናፊነት መንፈሱ፣ እነዛ ነገሮች በሙሉ ተደማምረው ይሄንን አሁን ያለውን ጸረ አማራ የሆነውን ስርዓት ሊያፈራረስ እንደሚችል እና ይሄ ወደ ቀደመ ማንነቱ ሊመለስ እንደሚችል፣ የፖለቲካ ማንነቱ ማለት ነው። ይሄ የተነጠቀውን ክብሩን ማስመለስ፣ ክብሩን ማስመለስ ሲል ከሌሎች የተለየ ክብር የማግኘቱን ሳይሆን የነጠቁትን ኢትዮጵያ ውስጥ የተነጠቀውን ባለፉት 67 ዓመታት በተሰራው ትርክት የተነጠቀውን በፖለቲካ ትርክት የተነጠቀውን ማንነቱን የማስከበር ስራ ሊሰራ እንደሚችል ስለሚታወቅ ምንድን ነው የምታደርገው? እዛ አማራነት መድረክ ላይ እንዳይቆም በዛም በዚህም በዛም በዚህም አጣድፈህ ገፋፍተህ ወደ ጎጡ መግፋት ነው የተፈለገው። ለዚህ ነው እኮ ዛሬ በየቦታው እኮ ቁጭ ቁጭ ብለው እኮ ስለ ጎጠኝነት ብቻ ሲያወሩ የሚውሉ ሰዎች። አንዳንዶቹ እኮ ይሉሃል እኮ የእኛ ሰዎች ሲሉ ሰምታችሁ ታውቃላችሁ? እዚህ platform ላይ እኔ መልኬን የእኛ ሰው ስል ምንድን ነው እያልኩ ያለሁት? ወይም ደግሞ እዚህ ሞሸን እኔ የእኔ ሰው ስለው ምንድን ነው እያልኩ ያለሁት? አማራ ወንድሜ ማለት ነው ወይስ የሆነች ሰፈር ውስጥ ተወልደን አብረን አፈር ፈጭተን ያደግን ወደሚለው narrative ነው እየተኬደ ያለው? አብዛኛው ሰው ራሱን መጠየቅ አለበት ምን አይነት ስራ እየተሰራ እንደሆነ ማለት ነው። ምክንያቱም ብሔርተኝነቱ ተሰርቶበት እንደመጣው ጎጠኝነቱም ተሰርቶበት ይመጣል። የሰው ልጅ በፕሮፓጋንዳ በጣም ይቀየራል። በጣም ቀላል። በተለይ ደግሞ የጎጠኝነት ስብከትና የብሔርተኝነት ስብከት ሞዴሉ ተመሳሳይ ነው። ምንም የሆነ identity መፍጠር ነው። የሆነ identity መፍጠር ነው። እዚህ platform ላይ የሆነ የተለየ የጎጃም identity አለ፣ የተለየ የጎንደር identity አለ፣ የተለየ የቤተ አማራ እና የሸዋ identity አለ ብሎ የሚያምን ሰው አጋጥሟቸው አያውቅም። ያንን narrative ይዘው የሚንቀሳቀሱ ሰዎች እዚህ አጋጥሟቸው አያውቅም። በብአዴንነት የምናውቃቸው ሰዎች በትግሉ ይሄንን ትግል አንደግፍም፣ ይሄ ትግል ከሽፏል የሚል ሰው እዚህ ትግል ውስጥ ምን ይሰራል? ምንድን ነው የሚሰራው? ሌላ እኮ የትግል መስመር ፈልጎ እኮ መታገል ይቻላል እኮ። ይሄ ትግል ከሽፏል የሚል ሰውና ይሄን ትግል ደግሞ በዚህ መልኩ ነው ማሸነፍ ያለብን የሚሉ ሰዎች አብረው ሊጋሩት የሚችለው ምንም አይነት መድረክ ሊኖር አይገባም፣ unless ጎጠኝነት የሚባል ክፉ መንፈስ ካልተጠናወተ በስተቀር ማለት ነው። የጎጠኝነት ክፋቱ ምን መሰለ? ምንድን ነው ይሄ?
አንድ የአሜሪካ ፕሬዚዳንት ነበረ። የሆነ ላቲን አሜሪካ ውስጥ ያለ የአንድ አገር መሪ በጣም ሲያስቸግራቸው ምን አለ? አይ ይሄ ሰውዬ እኮ we know he is son of a bitch, but he is our son of a bitch አለ ይባላል። ራሳቸው ናቸው ስልጣን ላይ ያስቀመጡትና መጨረሻ ላይ ሲያስቸግራቸው ይሄ እኮ የእኛ ሰው ነው፣ ምን እናድርገው? የጎጠኝነት ክፋቱ ምን መሰለህ? ወይም ደግሞ የድንበርተኝነትና የሆነች የአካባቢ የሆነ የሰፈርተኝነት ስሜት ሲኖርህ ቆማጣም ቢሆን በቃ የኔ ነው ብለህ ትቀበለዋል። ከሃዲም ቢሆን የኔ ነው ብለህ እንድትቀበልና ከልዕልና እንድትወርድ ያደርጋል፣ ያዋርድሃል። ወራዳውን ሁሉ ትሰበስብና ምክንያቱም የሚፈጥርብህ ስሜት የዛ አይነት ስለሆነ ነው። አደገኛ ነው። ለምሳሌ ብሔርተኝነት ምንድን ነው የሚፈጥረው? አንዳንዴ እኮ የብሔርተኝነት ስሜት እኮ አሁን ለምሳሌ በተለይ የሌሎቹን፣ ምክንያቱም የአማራው መነሻው የተለየ ስለሆነ የአማራውን በሌሎች መነጽር ማየት ይከብዳል። የአማራው reactive ነው። Reactive ወይም ደግሞ defensive nationalism የሚባለው ነው። ራስህን ለመከላከል፣ ራሱን ለመከላከል ተፈጥሮ ይሄ ነፍስ ያለው ቆሞ የሚንቀሳቀስና የሚያስብ ደመነፍሳዊ የሆነ ኃይል በሙሉ ራሱን ለመከላከል ይደራጃል። አንበሳ ራሱን አደራጅቶ ነው የሚያጠቃው የሚከላከለው። የጫካ ውስጥ ያሉ እንስሶች የትኞቹም ራሳቸውን አደራጅተው ነው የሚከላከሉት። አማራ ደግሞ እንደ ህዝብ እንደ ሰው አስቦ አሰላስሎ ራሱን ቆሞ የመጣበትን ፈተና መከላከሉ ልክ እንደ ሌሎቹ ይሄ fascistic እንደሆነው የማጥፋት አይነት ስሜት ወዳለው ብሔርተኝነት በዛ መነጽር አታየው። ግን የሌሎቹ ምንድን ነው የሚሉት? ለምሳሌ አሁን አብይ አህመድን ምንድን ነው የሚሉት? አብይ አህመድ አጥፊ ነው፣ አውዳሚ ነው። ግን ሌላ ከሱ የተሻለ ሰው ከሚመጣ ኦሮሞ አብይ አህመድ ይግዛ እንድትል ያደርግሃል ማለት ነው። እያጠፋ እንኳን እያወቅ ከአንተ ስለሆነ ብቻ እንደዚህ አይነት እንድታስብ ያደርግሃል። ለዚህ ነው አሁን አንዳንድ ጊዜ ብሔርተኝነት በዓለም ላይ ተመራጭ የሆነ የሰለጠነ የፖለቲካ መንገድ አይደለም ይላሉ። አማራጭ ስታጣ የምትከተለው እንጂ ሰዎች በሀሳብ ነው፣ የሀሳብ ትግል ነው ማድረግ ያለባቸው የሚል እንትን አለ። ያ ማለት ግን አንዳንዶቹ እንደሚሉት የአማራ ብሔርተኝነት አያስፈልግም ምናምን ለማለት አይደለም። ምክንያቱም አማራጭ የለህም። ከዛ ውጭ እንደ አማራ ቆመ ከመታገልና ከመደራጀት ውጭ አማራጭ ስለሌለ በእሱ መስመር ነው አሁንም ትግሉ እየተደረገ ያለው፣ መቀጠል ያለበትም ወደዛ ነው። ስለዚህ በዚህ ህሳቤ መሰረት ይሄንን ሞዴል ጎጠኝነቱንም ሊሰብኩበት ይችላሉ። ጎንደር ተለይቶ እኮ እንዲያው እኮ ባለፉት እኮ እንትን ዓመታት እኮ ጎንደር እኮ አንድ የብአዴን ሊቀመንበር የለውም ይልሃል ይመጣና አማራን ለመግደል መፎካከር ማለት ነው። ለብአዴንነት ስትፎካከር እኮ እኔ ከአረጋ ከበደ በተሻለ አማራውን እገለዋለሁና እኔን ሹሙኝ ማለት እኮ ነው። በነገራችን ላይ ሌላ እኮ ምንም ትርጉም የለውም እኮ። አማራን ለመግደል ሰው እንዴት ይፎካከራል? አማራን ለማዳን ነው የምትፎካከረው ወይስ ለመግደል? በብአዴን ስልጣን የምትጣላ ከሆነ፣ ብአዴንነት አጓግቶህ እኔ ከአንተ የተሻልኩ ብአዴን ነኝ የምትል ከሆነ እኔ ከአንተ የተሻልኩ የአማራ ጠላት መሆን ፈልጋለሁ እንደማለት እኮ ነው። ይሄ እንዲህ አይነት አመለካከቶች ወደ ትግል ውስጥ ሲገቡ የጎጠኝነትን ክፉ መንፈስ እንድታይ ያደርጋል። እና ይሄ ደግሞ ሆን ተብሎ ዲዛይን የተደረገ ነገር ነው። ትግሉን ያዳክማል። አጥፊ ሰዎችን መደበቂያ ያደርጉታል። እኔም sorry to say this፣ I mean ማንም ሰው ፋኖን መልምለህ ስራ አውጥተህ ቀጥረህ ምናምን አይደለም። ሁሉም አማራ ለራሱ ሊታገል ነው የወጣው። ፋኖቹም ያው ራሳቸውን አደራጅተው ህዝባቸውን ለማዳን ነው ወደ ትግሉ የወጡትና በፈለጉት ሰዓት ወደ ቤታቸው መመለስ መብታቸውን፣ ደሞዝ የሚከፍላቸው የለም። ከደከማቸው ከሰለቻቸው ማንም መመለስ ይችላል፣ መብት ነው። ያ መብት ግን እንደ ሞዴል ተደርጎ ግን present የሚደረግ ነገር ግን አይደለም። በቃ ትግል ከበቃ ድምፅህን አጥፍተህ ጥፋ፣ ሂድ ወደ ቤት ተመለስ። መጀመሪያ ማንም አልጠራህም። ወጣህ። አሁን ደግሞ ስትመለስ ይሄ አሸሸ ገዳሜ እያልክ ጭራሽ ጭራሽ ይሄ ትግልን ጥሎ መሸሽን እንደ ትልቅ ነገር እንዲታይ፣ በቃ ሌላ የትግል አማራጭ መንገድ ጎጠኝነት እንደዛ እንድታስብ ያደርግሃል። ይህ እንደዛ አይነት ሰዎች ከኔ ሰፈር ስለመጡ ብቻ ብልግናቸውን ሁሉ ከበር ላርግላቸው ወደሚል የወረደ አስተሳሰብ ይዞ ይወርዳል። በጣም ክፉ ነው። ይሄ የተለያየ አካባቢ ነው ያለው። አንዱን አካባቢም ደግሞ በቃ መንገስ ያለብን እኛ ነን። እኛ እስከ ዛሬ ንጉስ ሆነን አናቅም። እኛ እስከ ዛሬ ስልጣን ይዘን አናቅም። እኛ እስከ ዛሬ ከስልጣን ስንገፋ ነው የኖርነው። ስለዚህ አሁን እኛ ስልጣን ይገባናል። ማንም ይሁን ማንም ያ እኛን የሚወክለው ኃይል ወዳችሁም ጠላችሁም በጉሮሯችሁ በቃ በሆነ ማወራረጃ እንድትቀበሉት እናረጋችኋለን። እንደዛ የሚል ሁሉ አመለካከት ይዞብህ ይመጣል። ጎጠኝነት ክፉ ነው።
ምክንያቱም የሀሳብ ትግል አይደለም። በብሔርተኝነት ውስጥ ራሱ ሀሳብ ማንሸራሸር በጣም በሆነ በበሰለ መልኩ የምታካሄደው ካልሆነ አስቸጋሪ ሊሆን ይችላል። ከሌሎች ጋር በሚኖር ግንኙነት ማለት ነው። ለምሳሌ at the end of the day እዚህ ሀገር ውስጥ አሁን ሁሉ
ይቅርታ አማራ ስትሮንግ፣ በጣም ታላቅ ይቅርታ። ይሄ ጎጠኝነት በሌላ ወይም በሌላ መልኩ ልክ እንደ ብሔርተኝነት እሳቤ እንድታስብ ያደርጋል ነው የምትል። ያ ማለት ብአዴኑንም አሁን ብሔርተኛ ስትሆን ብአዴንም ይሁን ምንም ይሁን ሌላ እንትን እንዲነካብህ አትፈልግም። ወንጀለኛውንም ሌባውንም ሁሉንም የመታቀፍ ሁኔታ አለ እና ጎጠኛም ስትሆን ደግሞ ልክ እንደ ብሔርተኛው አንተ ጎጥ ያለውን ሌባም ይሁን ወንበዴም ይሁን ተላላኪም ይሁን የማቀፍ ሁኔታ ይመጣና ነፃ አንወጣም ወደ ማለት ነው የሚወስድን ማለት ነው። እስኪ እዚህ ላይ ትንሽ ግልጽ አድርገው።
አዎ፣ አሁን ብሔርተኝነት ስትል አማራ የሆነ ሁሉ የየትኛውንም አማራ ጥቃት አትፈልግም። የትኛውንም አማራ ጥቃት ስልህ pro አማራ የሆነውንና ለአማራ ሕዝብ፣ ለምሳሌ ወለጋ አንሻ የምትባለዋን ህፃን ልጅ የእሷ ታሪክ የብዙ ሰው ልብ ሰብሯል አደለ? እዛ ላይ የተዋረደው አማራነት ነው፣ የተጠቃው አማራነት ነው ብለን ስላሰብን ነው ያንን የምናደርገው ማለት ነው። እና የምንታገለውም በቃ የአማራን ህዝብ ነፃ ማውጣት አለብን የሚለው እሳቤ ነው ገዢው ሀሳብ። ያንን እንዳናደርግ መንገዳችን ላይ የሚቆምን በሙሉ እንደፈጥጣለን። የትኛውም አማራ ሆንክ ምን ሆንክ ምን ሆንክ እንደዛ እንድታደርግ ያደርግሃል። እና በአንድ ላይ ተደራጅተን እንደ አማራ ቁመን ነው ማድረግ ያለብን ወደሚለው እንድትሄድ ያደርግሃል። አሁን ይህንን አመለካከት ደግሞ ካሉት ክፍለ ሀገሮች ውስጥ አንድ ውስጥ ውሰድና ክተተው። አንድ ውስጥ ወሰድ ከተው ምን ያደርግሃል? Okay፣ እኛ እየተጠቃን ያለ ነው አማራ ስለሆንን ሳይሆን ከዚህ አካባቢ የመጣን አማሮች ስለሆንን ብቻ ስለሆነ እዚህ አካባቢ እንደመጣን አማሮች ተሰባስበን መታገል አለብን ወደሚል ነገር
ግድ የለም፣ ጎንደር ውሰደውና እነ መላኩ አለበልን ጨምረን የመሸከም ሁኔታ ይኖራል ነው የምትለን።
መላኩ አለበልማ መልአክ ነው። እንደ ሰው መልአክ አድርጎ ያመጡልሃል። ሌላ ትግሉን ጥሎ የወጣ ሰው አልኩ እኮ፣ ትግሉን ጥሎ የወጣ ሰው again መብት ነው። ያ አሁን ለምን ትግሉ ጥሎ ወጣ ምናምን ምናምን አይደለም። ግን ትግል ጥሎ የወጣ ሰው ግን ጀግና አይደለም። በቃ አለቀ። ጀግና ማለት እየተዋጋ ያለ ነው። ያንን እንድትል የሚያደርግ ግን ምንድን ነው መሰለህ? ከዚህ አካባቢ ስለሆነ፣ እኔ አካባቢ ስለሆነ በቃ ይሄ በመሆኑ እንትን ልሆን እችላለሁ የሚል ስሜት ሲያድርብህና የሆነ የተለየ የመጠቃት ስሜት ያድርብኛል ብለህ ሲሰማህ፣ በቃ እንደ አይነት ስሜት ሲሰማህ irrational ያደርግሃል፣ እንዳታሰብ ያደርግሃል። ጀግንነት ታሪክህን ሁሉ እንድትጥል ያደርግሃል ማለት ነው። እና በጣም በጣም እያወረድከው ስትሄድ ደግሞ አንድ ላይ ተሰባስበን ማሸነፍ ስላለብን በቃ ሁሉም ከሌንም ቢሆን አትስደቡት፣ ከሌንም ቢሆን አትውቀሱት፣ ከሌንም ቢሆን አታሸሹት፣ እሱ እኮ እንትን ነው እኮ እንደዚህም ቢሆን የኛ ወንድም ነው ወደሚል ነገር ወንድምነት ግን በትግል ውስጥ ወንድምነት ግን በሀሳብ የምትጋራ ወንድምነት ነው እንጂ መሆን ያለበት በዝም ብለህ አንድ አካባቢ በመወለድ ብቻ ምናምን አይደለም። ካልሆነ አገኘው ተሻገርም ወንድምህ ይሆናል፣ መላኩ አለበልም ወንድምህ ይሆናል። ሌላ ጥራልኝ ማን ነው ያሉትን በቃ ሁሉም ኮልኮሌ ብአዴኑ በሙሉ በየሰፈርህ ወንድም አድርገህ አቅፈህ ከእሱ ጋር እንትን እንድትል ያደርግሃልና ክፉ አመለካከት ነው። በጣም ክፉ አመለካከት ነው። በተለይ ደግሞ አማራው ላይ አንደኛ የትግሉን ቀይ መስመር ከማደብዘዙ በተጨማሪ ይሄ የትግሉን በሀሳብ የበላይነት እንዳይመራ ከማድረግ በተጨማሪ ለብአዴን ቁጭ ብለህ ተመቻችተህ የመገኘት ነገር ነው። ምክንያቱም የአማራ ሕዝብ ስነ ልቦና ይታወቃል። ይሄ ለመሬቱ፣ ለአካባቢው፣ ለምኑ ለምኑ ቅርብ የሆነ ሕዝብ ነው እና ያንን ስነ ልቦናውን ከሆነ የሆነ የመሬት ጋ ወስደህ ስትሰፋው በቀላሉ ከትግሉ አዋጭ ከሆነው ከትግሉ ተለይቶ ወደማይሆን መንገድ ሊሄድ ይችላል እና ይሄን መንገድ የሚታለፍበትን ሁሉም መጠየቅ አለበት። ጎጡን ለሚወድ ሰው ያለ ጥያቄ ምን መሰለህ? አሁን ጎጥህን የምትወደው ጎጥህን ለማልማት ቢሆን እሱ በጣም ጤነኛ አመለካከት ነው። እሱ like ለምሳሌ አንድ ሰው ሲጀምር ከሚወደው ከሚያውቀው ከቤተሰቡ ነው የሚጀምረው አይደል? መጀመሪያ ቤተሰብ ነበረ፣ ከዛ ማህበረሰብ፣ ህብረተሰብ እያለ አገር ምናምን እያለ ነው የሚመጣው አይደለ? እንትን ስታደርግ፣ ስለዚህ ፍቅር የሚጀምረው ከቤት ነው፣ ከምታውቀው ከአካባቢ ነው የምትጀምረው። እኔ የሆነ ነገር ብር ቢተርፈኝ መጀመሪያ የተማርኩበትን elementary school ነው ለማልማት ምፈልግ ሊሆን የሚችለው። ለምሳሌ እንደ ምሳሌ ነው የምነግርህ። ጤናማ ነው እሱ አመለካከት ጤናማ ነው። ግን ያለው የጎጠኝነት እሳቤ ግን አካባቢን ከመውደድ ሳይሆን በአካባቢ ውስጥ ተደብቆ ጥቅምን ለማስከበር ይሄ ከዛ ስሜት የሚመጣ ስለሆነ ነው እንጂ አካባቢህን ማልማት ቢሆንማ ጎንደር ሲለማ እኮ የአማራ አንድ አራተኛ ለማ ማለት ነው። ጎጃም ሲለማ የአማራ አንድ አራተኛው ለማ ማለት እኮ ነው። The same thing ወሎም ሲለማ፣ the same thing ሸዋም ሲለማ እንደዛ ሆነ ማለት ነው። ከአማራ ችግር ውስጥ 25 30% ኡን ቀረፍ ነው ማለት ነው። እሳቤው እሱ ቢሆን ኖሮ፣ እሳቤው ግን እሱ አይደለም። ጎንደር አሸናፊ ሊሆን የሚችለው አማራ ሲያሸንፍ ነው። ጎጃም ሊያሸንፍ የሚችለው አማራ ሲያሸንፍ ብቻና ብቻ ነው። በየትኛውም ተአምር ዘለህ አዲስ አበባ አትገባም ወዳጅ። በየትኛውም ተአምር እኛው እንደዚህ በዚህ አድርገን ምናምን እንደዛ የሚባለውን እሳቤ መርሳት አለባቸው እንደዚህ የሚያስቡ ሰዎች። ይኸው እንትን ነው፣ እልህ ውስጥ ትጋባና አላስፈላጊ ነገር ውስጥ ገብተህ ማይታሰብ crazy የሆነ ሀሳብ ሁሉ እንድታስብ ያደርግሃል። በቃ አንዳንዶቹ ይህን ትግል በቃ ትተን ወደ እንትን እንመለስ። የት ነው የምትመለሰው? ይህን ትግል እኮ ትተህ ከተመለስክ እኮ የሚጠብቅህ ሞት ነው። ለመሞት ነው፣ ወደ ሞት ነው የምትመለሰው። ወዴት ነው የምትሄደው? እና ይህንን ደግሞ እንደ አዋጭ አማራጭ ደግሞ ቁጭ ብለው 24/7 ሲሰብኩ የሚውሉ ስም የሌላቸው፣ መልክ የሌላቸው፣ አድራሻ የሌላቸው እነማን ናቸው ብለህ trace አድርገህ ልታገኛቸው ብዙ እርምጃ መሄድ ያለብህ ሰዎች ቆይ የትግሉን መስመር እንደፈለጉ ሲያሰምሩ ሲያቦኩት ይውላሉ። ያንን ደግሞ ቁጭ ብሎ የሚያጨበጭብ ምስኪን አማራ ታገኛለህ። እና ይሄ ነገር በጣም በጣም እኔ መስተካከል አለበት፣ address መደረግ አለበት ብዬ አስባለሁ። እና ካልሆነ ግን ያው በጣም አስቸጋሪ የሆነ ሁኔታ ውስጥ የምንገባ ይመስለኛል።
እንደ TPLF እንሆናለን እያልክ ነው በአራት ነጥብ።
TPLF እንደ ፖለቲካ ፓርቲ ነው። አሁን TPLF የፖለቲካ ፓርቲው ነው እንጂ እንትን ያለው፣ አሁን የትግራይ ህዝብ ተጎዳ ምናምን ምናምን የሚባለው የትግራይ ህዝብ እንደ ህዝብ የሚጠላው ህዝብ የለውም።
ምልህ ጦርነቱ ላይ የጀመረበትን ነው ምልህ፣ ጦርነቱን የከፈተበትን የተሳሳተ መንገድ ብዬ እንደሱ እንሆናለን ነው የምትል። አሁን የፋኖ አሰላለፍ
በዚህ አመለካከት ከተኬደ፣ በዚህ በጎጠኝነት እሳቤ ከተኬደ
አዎ፣ አሁን ባለንበት
የትም አትሄድም። በቃ የትም አትሄድም። እዛው ቁጭ ብለህ ሟሙተህ ነው የምትቀረው። እዛው ቁጭ ብለህ ይኸውልህ ተፈጥሯዊ ሞቱን ይሞታል። አሁን ይኸውልህ ምን መሰለህ የሚመጣው፣ አሁን የዛሬ ዓመት ወይም ደግሞ እንትን ካለ ህዝቡ መሰልቸት ይጀምራል። ይህን ትግል የሚረዳው ሌላ ኃይል የለም አይደለም። የውጭ ገንዘብ እርዳታ ያገኝም ምን አያገኝም። ገበሬው እንደ ልቡ እያረሰ አይደለም፣ እንደ ልቡ እየተንቀሳቀሰ አይደለም፣ እንትን እያለ አይደለም። ሌላ የህልውና አደጋ ውስጥ ይገባል ህዝቡ ራሱ። ነገ የህልውና አደጋ ይቀረፋል እያልክ ዛሬ አትሞትም መቼም፣ እንደ ህዝብ አትሞትም። ዛሬ unnecessary ሞት አትሞትም። ስለዚህ መሬት ላይ ያሉትን ፋኖዎች ይሄንን ነገር ልብ አድርገው ቁጭ ብለው ተነጋግረው ተመካክረው በአዋቂነት ይሄ እንደ አዋቂ ሆነው ቁጭ ብለው ተነጋግረው ለዚህ ነገር መፍትሄ ማምጣት ካልቻሉ የ TPLF አይነት እንትን አይደለም የሚሞቱ። TPLF ራሱን የምልህ የራሱ የትግራይን ህዝብ አስፈጃይ ያው ሰዎቹ አሉ አሁንም ድረስ፣ ግን የእኛ ግን የተለየ ነው የሚሆነው። በቃ ህዝቡ እንዳይነሳ ሆኖ የዘመናት ሀፍረት ሁሉ ነው የሚያጋጥመን እና እኔ በጣም ይህንን ቢያስቡበት ብዬ አስባለሁ። አሁ ህዝብ እንደ ህዝብ ጎጠኛ ሊሆን አይችልም፣ ምንም ጥያቄ የለውም። ይሄ ግን የኢትዮጵያ ፖለቲካ የ elite ፖለቲካ ነው፣ የእኛም የተለየ አይደለም። ይሄ በ elite የሚመራ ፖለቲካ ነው። የ elite አስተሳሰብ ነው shape የሚያደርገው። Elite ሲባል ያው ማን ነው ነው እንግዲህ አሁን ፋኖቹ ናቸው አሁን የትግሉ ባለቤት የሆኑት፣ መሪዎች የሆኑት elite ኦቹ እነሱ ናቸው። ሌላም support elite ማለት necessarily የተማረ ሰው ማለት አይደለም። አንድ ትግል ላይ ተጽዕኖ ማሳረፍ የሚችል ማለት ነው በጥሬ ትርጉሙ ካያቸውት እንጂ ግዴታ የተማረ ሰው ማለት ብቻ አይደለም። እና ይሄ አመለካከት ወደ እነሱ አይወርድም ብለን ግን መጠበቅ የለብንም። ይሄ አመለካከት ህዝባዊ ሊሆን አይችልም ብለን ደግሞ መጠበቅ የለብንም። ህዝብ እንደ ወራጅ ውሃ ነው፣ ወደ መራኸው ይሄዳል። ቅድም እንዳልኩት ይህንን ህዝብ ከኢትዮጵያ ኢትዮጵያ ከሚለው አመለካከቱ አውጥቶ አማራ ወደሚል ነገር ያመጣው የፕሮፓጋንዳውም የተሰራውም ስራ እንደገና ደግሞ የደረሰውን መከራ የዛ ድምር ውጤት ነው። አሁንም በዚህ ልክ እየተሰበከ ይሄ የአካባቢያዊነት ስሜት እንዲዳብር ከተደረገ የማይሆንበት ምንም አይነት፣ የተለየን አይደለንም እኛ በነገራችን ላይ። አሁን አንዱ እንትን ማለት ያለብን realistic የሆነ ትግል ስታራምድ ይሄ ችግር ሊያጋጥመን እንደሚችል አስቦ መንቀሳቀስ ያስፈልጋል። በዚህ ከቀጠልን እና አማራነት ገዢ የመደራጃ ብቸኛና አዋጪ መንገድ ያ ብቻ ነው ካላልን እንትን ማንልበት ምንም አይነት ምክንያት የለም። የተለየን አይደለንም። ጀግንነቱ ምኑ ምኑ ቢኖረንም ግን ደግሞ እንዲያውም ጭራሽ እኛ በ elite ላይ ከፍተኛ እምነት ያለው ህዝብ ነው የአማራ ህዝብ። የተማረ ይግደለኝ የሚል ህዝብ እኮ ነው። እና የተማረው ሄዶ አንተ እኮ እየተጠቃ ያለው ጎንደሬ ስለሆንክ ነው፣ አንተ እኮ ይሄ ሁሉ ችግር የሚደርስብህ እኮ ጎንደሬ ስለሆንክ እኮ ነው፣ ይሄ ጎንደሬ ስለሆነ እኮ ነው አገኘው ተሻገርን የሚሰድቡት፣ ይሄው እኮ አንድ እኮ ከጎንደር እኮ ከጎንደሬ እኮ ስለሆኑ እኮ ነው እነ ደስዬ ደጀንን ጎጃሜው አረጋ እንትና ያባረራቸው። You see፣ እንደዚ አይነት እንትን ከተሰበከ የትኛውም ህዝብ ልቡ ሊሸፍት ይችላል። መጠንቀቅ ያስፈልጋል። ለምንናገረው ነገር እንዲያው ይሄ guaranteed ነው ህዝብ እንትን አይሆንም ብለን የምንተወው ነገር መሆን የለበትም። እንዲህ አይነት አፍራሽ አመለካከቶች ሲጀመር እንዴት ወደዚህ ትግል ውስጥ ይገባሉ? ሲጀመር መታሰቡስ በራሱ እና ይሄንን ነው መከላከል ያለብን እንጂ ህዝባችን ጎጠኛ አይሆንም። እና አዎ naturally አይደለም የአማራ ህዝብ እኮ እንትን ይሄ አሁንም እኮ ብሔርተኛ ለማድረጉም እኮ አንዱ በጣም አስቸጋሪ ሆኖ የነበረው እኮ ይሄ የአማራ ህዝብ ይሄ ማንነትን ሰብሮ ወጥቶ universalist ወደሆነ አመለካከት አድጓል የሚሉ እንትን አለ። Like ለምሳሌ ጅጅጋ ብትሄድ አማራ ታገኛለህ። ቁጭ ብሎ ከሶማሌው ጋር የሚኖር አማራ ታገኛለህ። አዋሳ ብትሄድ አማራ አለ። ምክንያቱም አማራ ሰው ሲያይ የሚያየው ሰው ነው፣ ሰው ነው የሚያየው እንጂ እንዲህ ነው በማንነት ምናምን መሰረት ያደረገ እንትን አልነበረም የሚያየው። ያ አይነት አመለካከት የነበረው ህዝብ አልነበረም። አሁን ያው በመከራ ግን ግዴታ የአማራነት መከራ ሲበዛበት ወደዛ መሰባሰቡ እንትን አድርጎታል። ስለዚህ ከዛ አውጥተን ወደ አማራነት ካመጣ ነው አሁን ደግሞ ከአማራነት አውጥቶ ብአዴን ወደ ጎጥ ሊወስደው አይችልም። የሚሰራውን ፕሮፓጋንዳ እዩት።
ወንድሜ አሁንም ጥሩምባ አትንፋ። ቁጭ ብለህ እኮ አማራ የጨፈ
ማን ነው እባክህ?
ማን ነው የሚያስገባ ግን? ምን አይነት ሰው
አይነት አመለካከት ወደ ትግላችን ሊገባ ይችላል እና የትግሉን ይሄ sanity መጠበቅ ያስፈልጋል። የትግሉን integrity መጠበቅ ያስፈልጋል። ይሄንን ማድረግ ደግሞ እያንዳንዱ አማራ ግዴታ ነው። ከአማራነት ውጭ ሌላ መውጫ መንገድ የለም። አለቀ። አሁን እኛ እንዲህ ስለሆንን፣ እኛ እንዲህ ስለሆንን፣ እኛ እንዲህ ስለሆንን እያልን look ለምሳሌ አሁን በጎጃም አካባቢ ባሉ ወንድሞቻችን የምንሰማው ነገር ምንድን ነው? እኛ የተደራጀ ኃይል አለን። እኛ የትግሉን ብዙ መስዋዕትነት ከፍለናል። እኛ እንዲህ የሚደረደሩ የተለያዩ አይነት ምክንያቶች አሉ። Okay፣ አሁን በነዛ ላይ አይደለም argument ኡ። So what? አሁን ጥያቄው so what? እና ብቻህን የምታሸንፈው ትግል አለ? አሁንም ያንን ሁሉ አደረግ፣ እሺ በቃ መልካም፣ እሺ ሆነልህ እንበል። ያንን ሁሉ ስላደረግኩ ብለህ ግን ከዚህ ትግል የተለየ ድርሻ ይገባኛል የሚለው ግን እሱን ስናሸንፍ በኋላ ሜዳሊያ ስንሸላለም ምናምን ምናምን የምታደርገው ነገር ነው። አሁን በህልውና ትግል ውስጥ መጥተህ ግን እንደዚህ አይነት ነገሮችን በቃ ይሄ አንደኛ በምንም prove ሊደረጉ የማይችሉ በፕሮፓጋንዳ ላይ ብቻ የተንጠለጠሉ ሀሳቦች ናቸው እነዚህ ሀሳቦች። በፕሮፓጋንዳ ላይ እኛ ብዙ ጦር አለን፣ እኛ እንዲህ አለን፣ እኛ እንዲህ አለን፣ እኛ ላይ ብዙ ድሮን ተጥሏል፣ እንደዚህ ያልተጨፈጨፈ፣ ያልተመታ፣ መከራ ያልቀመሰ አማራ የለም። Universally ነው አማራውን እንዳለ በየቦታው እያሳደዱ የሚገድሉት። ያንን ግን እንደ መከራከሪያ ያመጡ እኛ የተለየ exception አለን እና exceptional ነገር ያስፈልገናል፣ ስለዚህ ትግሉንም መምራት ያለብን እኛ ነን የሚል entitlement ይዞ የመምጣት ነገር አለ። ያ መቆም አለበት። ወደ ጎንደሮቹ ስትመጣ ደግሞ the same ምን ያደርጋል? አሁን የጎንደሩና የጎጃሙ ብአዴን እንዴት መሰለ እየሰራ ያለው? የጎጃሙ ይተነኩሳል፣ የጎንደሩ ይመልሳል። See፣ እንደዚህ አይነት እንትን typical የብአዴን ጨዋታ እንደዚህ ነው። በነገራችን ላይ እንደዚህ ነው የሚጨልቅ። ከሰኔ 15 ጀምራችሁ ስታዩት አብይ አህመድ
እና ብአዴን ከሆኑ ስለ እነሱ ነው የምናወራ ማለት ነው ወንድማችን።
Of course ያ
ብአዴን ከሆኑ
የእንትኑ አመለካከት እኮ እንዲህ አይነት አመለካከት የሚያራምዱ ሰዎች
ከትግሉ ውስጥ ብአዴንም ይካተታል ማለት ነው። አንተ ብአዴን ናቸው ካልክ ብዬ።
ይኸውልህ፣ ብአዴን ትግሉን የሚጠልፈው ከአንተ በላይ አማራ ሆኖ በመምጣት ነው አይደል? በታሪክም ወደኋላ ሆነ ስታየው አሁን እኮ እንዲህ አይነት አመለካከት
Silent ብአዴን፣ silent የሆኑ ብአዴኖች እና እንዲህ በአይን የምናያቸው ብአዴኖች አሉ። ስለዚህ silent የሆነው ብአዴን ነው አሁን እየታገለን ያለ። በውጭ ያለውን ብአዴን አይተነዋል። Silent የሆነው እንደ ኳስ ጨዋታ የጎጃሙ ይመታል፣ የጎንደሩ ይቀበላል።
ችግሩ ምን መሰለህ?
የጎንደሩ ሲመልስ የጎጃሙ ይመታል። እንዲህ ነው የሚጫወቱብን ያለ ነው።
በተጠና መልኩ ነው የሚሰራው። ተመልሻለሁ። ያ እና በተጠና መልኩ ነው እያደረጉት ያሉት። በነገራችን ላይ አሁን አንተ እዚህ ጋር መጠው ፊት ለፊት አንተ ስታያቸው የሚጣሉ ይመስሉሃል አይደለ? ግን አይደለም። እያንዳንዱ የብአዴን ባለስልጣን የብአዴን ሀብት እኮ በጥረት ኮርፖሬት በኩል የሚያጋብሱት ሀብት እኮ ባለፈው ዓመት አማራ ሙሉ ጦርነት ላይ ሆኖ 25 ሚሊዮን ዶላር አትርፈዋል። 25 ሚሊዮን ዶላር ነው ያተረፉት። ያን ገንዘብ የሚቆጣጠረው የብአዴን ምክር ቤት ነው። ያ የብአዴን ምክር ቤት ለእያንዳንዱ የብአዴን ባለስልጣን የየራሱ የ social media wing አለው። የእያንዳንዱ ይሄ አክቲቪስት ነኝ ምናምን ምናምን የሚሉ የነበሩት በፊት እንትን ያሉት ምናምን በሙሉ አሁን ድምፁን አጥፍቶ በየጎጡ የሚነታረከውን በሙሉ ስታየው ከሆነ ብአዴን ጋር እንትን ያለ ነው። ለዚህ አይደል እንዲህ ባለፈው አንዱ መጥቶ እነ ደስዬ ደጀን ጎንደሬዎቹ ጎጃም ያባረራቸው እያለ የሚያለቃቅስብህ እና ብአዴን በሚያገኘው እንትን ነው የሚጣሉት እነሱ። ስለዚህ አሁን ትግላችን ውስጥ ብአዴን አለ ስንል እያለን ያለ ነው አስተሳሰቡ ነው። ምክንያቱም እከሌ ብአዴን ነው እከሊት ብአዴን ናት የሚለው ነገር ውሃ አይቋጥርም እሱ። ምክንያቱም እኔ በምናገረው ነገር ነው ጀጅ የምታደርገኝ። የምናገረው ነገር የሆነን አካባቢ exceptionalism ይዞ የሚመጣ ከሆነ ያ የብአዴን እሳቤ ነው። በእኛ ትግል ውስጥ ቦታ የለውም። ሀሳቡን ነው የምንዋጋው አሁን እንጂ necessarily እንትና የሚባል ሰው መጥቶ የብአዴን አባል የሆነ ሰው መጥቶ ስለ ጎጠኝነት እንዲነግረን አይደለም የምንፈልገው። ግን እዚህ የምናያቸው የምንሰማቸው አማራ መስለው የሚናገሩት ድምፆች ግን ይዘታቸው ሲፈተሽ ጎጠኝነት የያዘ ከሆነ ያ የብአዴን አመለካከት ነው። በእኛ አውቀውም ይሁን ሳያውቁ የሚያደርጉት ያን አመለካከት ነው። እንጂ necessarily ሰዎቹ አንተ ብአዴን ነህ እንደዚህ የማለት ይሄ ታርጋ የመለጠፍና ያለመለጠፍ ጉዳይ አይደለም። ሀሳባቸው ግን የብአዴን አመለካከት ነው። እንዲህ አይነት አመለካከት በእኛ ትግል ውስጥ ቦታ ሊኖረው አይገባም ማለት ነው እንጂ ሌላ እንትን አንስጠው። አሁን የብአዴን ሀሳብ የጎጠኞች ምናምን በቃ ጎጠኝነት የብአዴን አመለካከት ነው። ጎጠኝነትና ሃይማኖት ብአዴን የአማራን ትግል ሊጠልፍበት ብዙ ጊዜ ከሚሞክራቸው ነገሮች አንዱ ጎጠኝነት ነው፣ አንዱ ሃይማኖት ነው። ሌላኛው ደግሞ ከአማራው በላይ አማራ ሆኖ መምጣት ነው። የአማራ ጭራሽ ሰጭና ነሺ የአማራው በቃ እኔ exceptional ልክ እነ አገኘሁ ተሻገር ምንድን ነው ያለን እንደ እነ TPLF ወልቃይት የገባ ቀን ሽጉጤን እጠጣለሁ እንደዛ ያደርጋሉ። የራሳቸውን interest maintain ለማድረግ ማለት ነው። አሁን ደግሞ የብአዴን ጥቅም ሊከበር የሚችለው ምን ሲሆን ነው? የፋኖ ትግል ከተዳከመ ነው። የፋኖን ትግል ለማዳከም ምን ማድረግ ነው? ፋኖን በጎጥ ከፋፍለ ማራገብ ነው። በቃ በየጊዜው ቆዳውን የቀያየረ እንደ ህዝቡ ትግልና እንደ የህዝቡ የስሜቱ ግለት እየመጣ እዛ ላይ ውሃ የመቸለስ ስራ ነው የሚሰሩትና ይሄንን ደግሞ የሚያደርጉት አንዱ አሁን ገንግኖ ያስቸገረን የጎጠኝነት ስሜት እንዲያድር የሚያደርጉት ነገር ነው። እሱን መታገድ ያስፈልጋል ለማለት ነው። በርቱ። እኔ ልወጣ ነው። Thank you መልኬ።
Thank you። በጣም ነው የማመሰግነው። ሁልጊዜ ልመድብህ መታችሁ መወያየት አለባችሁ። At least ለእናንተ እንትን እሰጣለሁ። ይሄ እናንተ ስትመጡ እንደዚህ አይነት ውይይቶችን አገራዊና በአጠቃላይ አማራዊ የሆኑ ውይይቶችን መስመር ለይላችኋለሁ። የታል ያቆማለሁ። ይህን ቃል እገባለሁ። እነ ሞሸም ሁላችሁም ይልመድባችሁ። ሞሸ እጅ እያወጣህ ነበርና ቀጥል። Tap tap አድርጉ ግን 100 ምናምን አዎ አብራችሁ እንድትሄዱ እንትን እንድጠብቀው ቆይ፣ ምናልባት መንገድ ላይ አብራችሁ ትሄዳላችሁ።
አሪፍ ነው። እንደዚህ አይነት የሰከነ ውይይት ስታዘጋጅ ከክራሯም አንጻር ክራሯም ጥሩ ናት፣ ይሄኛውም ደግሞ በደንብ አሪፍ ነው፣ ጥሩ ነው፣ ይለመድ እንደዚህ አይነት።
Next ያው በክራር እሸኛቸዋለሁ። ለዛሬው ለፉና
ሰው ቅድም ሲሳይ ሲናገር አንድ አንተም ደጋግመህ ስጠይቀው የነበረው አንድ ጥያቄ አለ እና በተወሰነ ገብቶኝ ከሆነ እሱ ላይ ሀሳብ ልሰጥ ፈልጌ ነው። ምንድን ነው የጎጥ ፖለቲካ፣ ይሄ የጎጥ ፖለቲካ የሚባለው የተገነባበት መንገድ እና ብሔርተኝነት የተገነባበት መንገድ ሁለቱም በግንባታ ውስጥ ነው የመጡት ምናምን ብሏል። አዎ ልክ ነው። በመርህ ደረጃ ልክ ነው። ብሔርተኝነት የሚለዩበት ነገር አለ። ሲሳይም የሚስማማው ብሔርተኝነት የሚገነባበት መንገድ በሁለት መንገድ ነው። በራሱ ብሔርተኝነት real cause ይዘህ ወይ ደግሞ እውነተኛ በደል ወይ ደግሞ የመታገያ ምክንያቶች ይዘህ ትመሰርታለህ። ልክ አሁን እኛ የራሳችንን በትክክለኛ የመታገያ መንገድ ውስጥ በግፊት ውስጥ መጣን እንደምንለው ማለት ነው። ሁለተኛው ደግሞ ተጠፍጥፎ የሚሰራ፣ ለምሳሌ ከሲዳ ደበሌ ላይ ፈረስ ትዋስና ከዛን ሚኒሊክ የሚባል ንጉስ ታመጣና ፈረሱን ነጠቀ ምናምን ትልና ከዛ ገደለው ምናምን ብለህ የሆነ ታሪክ ትፈጥራለህ። አየህ፣ ፈረስ ሚሊዮን ፈረስ ባለበት ሀገር፣ በአፍሪካ በአህያ ቁጥር አንደኛ በምንባልበት ሀገር አንድ ንጉስ የኦሮሞ የሆነውን ሲዳ ደበሌ የሚባለውን ሰውዬ ፈረስ ጓጓና ወሰደ ምናምን ብለህ ታሪክ ጽፈህ የውሸት ትርክት፣ ከዛ በዛ ምክንያት ተገደለ ምናምን ምናምን፣ በሱ አድዋ ዘመተ፣ ከዛ አኖሌ ተቆረጠ ምናምን ብለህ የምትገነባው ደግሞ ብሔርተኝነት አለ። በሌላ አነጋገር የወያኔም አይነት ብሔርተኝነት ማለት ነው። መኖክሲያ ቢጫ የመኖክሴ ልብስ አርጋ ከቤተ ክርስቲያን ጀርባ ሆና አምሃራይ አሻ ምናምን እያለች ስትዘፍን፣ ከዛ ምን አርጎሽ ነው ምናምን ስትላት ስልጣን ላይ እንዳልመጣ አርጎኛል፣ ረሃብ እንዲመጣ አርጎኛል። ተመሳሳይ የወሎ አማራ ህዝብ በተራበበት ሀገር አፄ ኃይለስላሴና መንግስቱ ኃይለማርያም የኢትዮጵያን በጀት አጠቃላይ በጀት ከ50% የሚሆነውን ትግራይና ኤርትራ ላይ እያፈሰሱ፣ መንገድ እየገነባ፣ ቢራ ፋብሪካ እያቋቋሙ፣ እርሻ ምናምን ብለው እንትን እያሉ እንደዚህ አድርገው እንትን በሚሉበት ሀገር ላይ ተበድለናል ይለዋል። ለዛውም ደግሞ በደለን የሚሉት ደርግን የሚመስል ኦሮሞዊ መንግስት። እንደዚህ እንደዚህ አይነት በውሸት ብሔርተኝነት አረገ ሰርተህ አጠንክረህ ውጊያ ውስጥ ወይ ደግሞ ግጭት ውስጥ ትገባል። የኛ አይነት ደግሞ real case ይዞ በዚህ ዘመን በቴክኖሎጂ ዘመን አይሻ ተገደለች ስትል የጽሁፍ፣ የሰነድ፣ የቪዲዮ ማስረጃ ማቅረብ የምንችልበት፣ ከጉራ ፈርዳ ተፈናቀልን ስንል እንደ ወያኔ ዘመኑና እንደ ኦህዴድ ዘመኑ እንደ ሲዳ ደበሌ አይነት ታሪክ ሳይሆን ወያኔ ሲያፈናቅለን በራሱ በቴሌቪዥን ከጉራ ፈርዳ አፈናቀልን ብሎ ዛፍ በመቆረጣችን ብሎ አፉን ሞልቶ የሚናገርበትን የ audio visual ማስረጃ ማቅረብ እየቻልን፣ የጽሁፍ ማስረጃዎች ማቅረብ የምንችል፣ ገበሬያችን እንዳያርስ ተደረገ፣ ማዳበሪያ ተከለከለ፣ መሬቶቻችን ተቀሙ፣ ማንነቶቻችን ተረገጡ፣ በወልቃይት እንደዚህ ሆንን፣ በራያ በመተከል እንደዚህ ሆንን ስንል መዝገብ የሚያክል ባህር መዝገብ የሚያክል እንትን እያጣቀስን ለሞቱት ሰዎች አጽም እያወጣን እንደዚህ አድርገን ነው የእኛ ብሔርተኝነት የተገነባው። ሰዎች የአማራ ብሔርተኝነትን ምን ይሉታል? በተለይ ኢትዮጵያዊ ብሔርተኞች የሚባሉ ሰዎች ምን ይሉታል? የወያኔ ብሔርተኝነት ያው ነው፣ የወያኔ ምናምን አይነት ነው፣ የኦሮሞ አይነት አይደለም። ፈረሴን ነጠቀኝ ብዬ እኔ ለህዝቤ ልጮህ ወይ ደግሞ አማራ ተገደልኩ አላልኩ። ከምናምን ዓመት በፊት የኔ ቅድም ቅድም ቅድመ አያቴ እከሌ የሚባል ሰውዬ እንደዚህ እንደዚህ ተደርጎ ነበር በሆኑ ወራሪዎች ምናምን አላልኩም፣ አልልም። በእኔ ዘመን በእኔ አይን እያየሁት ያደግኩት፣ በእኔ ዘመን በእኔ አይን practice ያደረግኩት መገፋት፣ ከስልጣን መገለል፣ ከነበረን ክብርና ጥግ የደረሰ አቅም እንድንዋረድ መደረጉ፣ እንድንገደል መደረጉ፣ በሀገረ ኢትዮጵያ ውስጥ ውራ እንድንሆን እየተሰራብን መሆኑን ተገንዝበን ይሆን። ስለዚህ ከወያኔ ጋር አትለጥፈው። Okay፣ ጎጠኝነትስ? አየህ፣ አሁን ሁለት ነገር፣ ብሔርተኝነት በሁለት መንገድ ይገነባል። በሲዳ ደበሌ የውሸት ትርክት አይነት ትርክትና በአማራ አይነት በአይሻ አይነት እውነተኛ ትርክት ላይ ይገነባል። Okay፣ ለወያኔ ብሔርተኝነት የሚቀርበው ጎጠኝነት ነው። የጎጠኝነት ብሔርተኝነት ግንባታ ለምሳሌ አንተ አማራ ሆነህ ጎንደር ያለህ አማራ ሆነህ ጎጃም ያለህ አማራ ሆነህ ጎጃም የተበደለ ይላል። ልክ ትግሬ ያልተበደለው በአማራ እንዳልተበደለው ሁሉ፣ ተለይቶ ከኢትዮጵያውያን ተለይቶ በአማራ ስርዓት እንዳልተጠቃ ሁሉ፣ አማራ እንዳልበደለው ሁሉ፣ ይሄኛውም ደግሞ እዚህ ጋር ይመጣና እኔ እከሌ የተባልኩ ተበድያለሁ ይላል። አየኸው፣ የሌለውን ነው የሚልህ፣ የሌለውን ውሃ ማያነሳውን ማለት ነው። ስለዚህ ከአሁን በኋላ የትግሬ ብሔርተኝነትን የሚመስለው የጎጥ ብሔርተኝነት ግንባታ ነው። የኦሮሞ ብሔርተኝነትን የሚመስለው የጎጥ ብሔርተኝነት ግንባታ ነው። ምን ትላለህ? ብድግ ትልና እንደዚህ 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 አይነት ምናምን እንደዚህ እንደዚህ አይነት ነገር አድርጎ ትርክት ይሰራልሃል። ውስጥ ውስጥ እንደ አማራ የተገፋውን እንደ ራሱ ያወጣዋል። እንደ አማራ ነው የተገፋው። እንደ ጎጃሜ እንደ ምናምኔ ደረሰብኝ ምናምን ስትል ትርክት ነው። እንደ ጎንደሬ ደረሰብኝ ስትል ትርክት እየገነባ ነው። ትግሬ እንደ እንትን እኔ ደረሰብኝ እንዳለው የውሸት ትርክት። ምክንያቱም ለምን መሰለ? ከመነሻው ስለሚጋጭ ነው። አማራ ማህበረሰብ ነው ያለ። እነ ቹቹ የሚባሉ አጋሰሶች አማራ የለም የሚሉትን ትርክት በጎጣዊ መልክ አሳምረ መተህ በጎጣዊ መልክ የሆነ አሽሞንሙነሁ የጎጃም አዘነ ወይ ደግሞ ጃኖ አልብሰው አምጥተህ እንደዚች እንደዚች አድርገህ ቁጭ ታደርገዋል። ከዛስ ታመጣውና እኔ እኮ ከእናንተ ጋር ከዚህ በኋላ አማራ ከምባል ምናምን፣ መጀመሪያም አማራ አይደለህም አንተ። አንድ የማይገባኝ sentence፣ እኔ ከእናንተ ጋር አማራ ከምባል ምናምን፣ ወዴት ነው ደሜን ማድረገው? አስቀድተህ አትደፋው አይሁዶች እንደሚደረጉ። Once አማራ ሆነ ተፈጥራል፣ አማራ ሆነ ትሞታለህ። የጠነከረ ብሔርተኛ ሆነ ብትኖር ትድናለህ፣ ትወጣለህ፣ በዛ ውስጥ ታልፋለህ። ሰነፍ ከሆንክ ደግሞ እላገጋለሁ ወደዚህ ወደዛ ምትል ከሆነ ያው በመጣብህ መንገድ ትጠፋለህ፣ እንደ ህዝብ እንጠፋለን። ከዚህ ውጭ የለውም። አማራዊ የሆነ ማንነት ነው ያለ፣ ደም ነው ያለ። ለዛውም ደግሞ ከሌሎቹ አንጻር ኮንክሪት የሆነ ብትቆጥር ጀርባው ላይ አንድ ብቻ የምታገኘው በእኔና በሲሳይ፣ በእኔና እዚህ ጋር አማራ በሀራ ወይ በመልካሙ እዚህ በምትሰማው በምናምን ቆጥረ ስትሄድ መጨረሻችን ላይ አንድ ላይ የሚቀር ምሉ የሆነ ወጥ የሆነ ማህበረሰብ። የታሪክ ጸሐፊዎች በመካከለኛው ክፍለ ዘመን ይሄ የዓለም ይሄ አውሮፓውያን Renaissance ብለው ከመጡበት ጊዜ በኋላ የሀገር የማሰስ ምናምን ምናምን ነገሮች እነ ቫስኮ ደጋማ፣ እነ ክርስቶፈር ኮሎምቦስ፣ እነ ኢብን ባቱታ ምናምን በሚሽከረከሩ ሰዓት አረቦች የአረብ ጸሐፊዎች ጉምቱ ሆነው በወጡበት በዛ ዘመን የአረብ ጸሐፊዎች ሲጽፉ የነበሩት አረብ ውስጥ ስለሚገኝ የበደዊን ጎሳ ወይ ደግሞ የምናምን ጎሳ አይደለም፣ አማራ ስለሚባል ህዝብ ጽፈዋል። ቁጭ አድርገው አልሀበሽ በቅንፍ ውስጥ አማራ ብሎ ኢትዮጵያ እያሉ ጥንቅቅ እያደረጉት ነው። እኛ የፈጠርነው ከእንቅልፋችን ስንነሳ አሁን አንዳንዶች እንደሚሉት አማራን ከምናምን ከ10 ዓመት በፊት ፈጠር ነው ምናምን እንደሚሉት አይደለም። ማንም አትፈጥርም። እንደውም እኔ በፈጠርኩት ሀገር ላይ፣ የእኔ አባቶች በፈጠሩት ሀገር ላይ ብሔርተኛ አባቶች ነገስታቶቼን ጨምሮ ነው የምነግርህ። ይሄን ስናገር ደረቴን ነፍቼ አማራ ብሔርተኝነት በዚህ ተጀምሮ ምናምን አይደለም። ነገስታቶቻችን የአማራነት ደም በውስጣቸው ውስጥ፣ የብሔርተኝነት አስኳል በውስጣቸው ውስጥ ነበር። በአማራነት ደም ልክ ነው ኢትዮጵያን ሲገነቡ የነበሩት። የአማራነት ደም ምንድን ነው? ሀገር መውደድ፣ ድንበር መጠበቅ፣ ለሌላው እኩል ማድረግ፣ ማካፈል፣ አድልቶ አለማሳየት ምናምን በዚህ ነበር ሲያደርጉት ነበር። ዛሬ የተፈጠረ ነገር ምናምን የሆነ እንዲህ ተቀርቶ ተተርጉሞ ምናምን አይደለም። አሁን ላይ የመጣው ጭቆናና ሰለባው ሲብስብን ገንፍለን ስለወጣን ነው። የኖርንበትን ነው። ማንም አማራነትን ከኋላ ኪስ ውስጥ እያወጣ ግንባራችን ላይ የለጠፈ የለም። ወያኔ የፈጠረው ክልል ምናምን ምናምን ይልሃል። ኦሮሚያ የሚባል ክልልን ታዲያ ማን የፈጠረው? አርሲ እኮ በራሱ ውስጥ ነበር። ቦረና ከሲዳማና ከወላይታ ምናምን ጋር ሆኖ በደርግ ጊዜ ሌላ ክልል ውስጥ ነበረ እኮ። አርሲ ለብቻው፣ ባሌ ለብቻው፣ ሸዋ ምናምን ምናምን ይሄ ሰላሌው አካባቢ ያለውን እንደዚህ ምናምን አድርገህ እና ኦሮሚያው ጋር ስትመጣ መልአክ ነው፣ ኦሮሞ ወጥ ህዝብ ነው ምናምን ትላለህ። ከ200 እና ከ300 ዓመት በፊት ታሪክ ብትፍቅ እርግጠኛውን ልትናገርለት የማትችለው። ትግሬ ጋር ትመጣና ትግሬ በጣም ምናምን የሆነ ህዝብ ነው ይላል። ትግሬ ኢትዮጵያ ውስጥ ለመኖሩ እንኳን ለመምጣቱ እንኳን ለመጀመሪያ ጊዜ መጽሐፍ ላይ የግሪክ mute አድርገው፣ ሴቭ mute አድርገው።
ሴቭ mute አድርግ።
መጀመሪያ ጊዜ ትግሬ የሚባል ህዝብ፣ አማራ የሚባል ህዝብ በተጻፈበት ዘመን ነው የተጻፈው። ከዛ በፊት የተጻፈበት ለምሳሌ የግሪክ መጽሐፍ ላይ በተጠቀሰው በኮስሞስ ስታፕላኖስ የሚባለው የግሪክ መጽሐፍ ላይ ከኢትዮጵያ አሁን ከሀገረ ካርታ ከሐማሴን ከምናምን አንስቷቸው አዱሊስ አካባቢ ነው ቁጭ ያደረጋቸው። አዱሊስ አካባቢ የሚገኙ ብሎ ማለት ነው። ሀገር ኖሮ ከአክሱም ጀምሮ የተዘረጋ የአባቶችህ የእግር አሻራ የተቀመጠበትን ሆኖ አሁን መጣ አማራ ይላል። አሁን ብቅ ብሎ የሆነ መጣ ምናምን ወያኔ ሲመጣ ምናምን ይላል። አይደለም። የነበርን ነገም የምንኖር የደም ጥራታችን አማራነት የሆነ ዛሬ ላይ በችግሮች የተሰበሰብን ትላንትና ሀገር ያለን ሲመስለን እንደ ሀገር ራሳችንን መንገልጽ ይሄንን ከዚህ ያለፈ ነገር የለም። የጎጠኝነት mentality ን ስታራምድ ግን within fraction of second ለ TPLF ብሔርተኝነትና ለኦሮሞ ብሔርተኝነት ትቀርባለህ። ትርክት ግንባታ ነው ያስከው። በገነባው የውሸት ትርክት ልዩነትን develop ነው የምታደርገው። በተፈጠረ ልዩነቶች ውስጥ የምትጠቀማቸውን ጥቅሞች አስልተሃል። የኢኮኖሚ ጥቅም፣ የ social እንትን ምናምን ጥቅም፣ እነዚህን ዘርዝረህ የጻፍካቸው ጥቅሞችን ለማሳካት ነው የምትሄደው። ከዛ ውጭ የአማራ ጥያቄዎች የሚመለሱት የፍትህ፣ የርትዕ፣ every ዛሬ የምታነሷቸው ጥያቄዎች የሚመለሱት በአማራነት ማዕቀፍ ውስጥ ብቻ ነው። በአማራነት ውስጥ ነው። እንደ አማራ ነው የደረሰብን። ለምሳሌ አንዳንድ ነገሮችን እናንሳ። የጀግኖቻችን ሞት፣ በዚህ 10 20 ዓመት ውስጥ የተደረጉ የጀግኖቻችንን ሞቶች እናንሳ። የሞቱት እንደ አማራ ነው። መፍትሄ የምታገኝላቸው እንደ አማራ፣ የፍትህ የርትዕ ጥያቄዎች የሚመጡት እንደ አማራ ነው የሚመለሱት፣ እንደ አማራ ነው። እያንዳንዱ የጎደሉን ነገር፣ ያጣናቸው ነገር ለመካሰስ ብለን የምናመጣቸው ነገሮች መፍትሄያቸው በአማራነት ማዕቀፍ ውስጥ ነው የሚመጣው። በአማራነት ማዕቀፍ ውስጥ ሊመለስ ካልቻለ ልዩነት የመፍጠሪያ መንገድ ብቻ ነው ሊሆን የሚችለው። ይህን ደግሞ ይፈለጋል ማለት ነው። ልዩነቱ እያደገ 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 የሚፈነዳበት ጊዜ እስኪመጣ ድረስ። ነገ ትናንትና ጎረቤት ለጎረቤት አንድ ገበያ ላይ የሚገቡ ሰዎች ነገ ጉድባ ይዘው የሚተኳኮሱበትን ትርክት ገንብተን እስክንጨርስ ድረስ፣ ያ ደግሞ አይሆንም። ትደማመጣለህ፣ ልዩነቶችን በመደማመጥ ለመፍታት ትሞክራለህ እንጂ እንደ ኮንሶ ገበያ እየተንጫጫ ገዢም ሻጭም ሳይስማማ የሚወጣበት ነገር መፈጠር የለበት። ይችን ነገር ተናግሬ ልጨርስ። እራሳችሁን ጠይቁ። ከአማራነት በላይ የሆነ ጥያቄ ምን አለ? እምነትህ ከአማራነት፣ ሁሌ የምለው ነው። ይሄ ደስ የማይለው ሰው ሊኖር ይችላል። እምነቴ ራሱ ከአማራነቴ በታች ነው፣ በላይ አይደለም። እዚህ ጋር አንድ ሰው ቢኖር፣ የሌላ እምነት ተከታይ ቢሆን፣ አስተምሮኝ ካመንኩበት ያን እምነት ሊይዝ ይችላሉ። አስተምሮኝ ያን እምነት ላይ ሰነፍም ከሆንኩኝ በእምነቴ ወይ በጥቅምም ተደልዬ ያን እምነት ሊይዝ ይችላሉ። አንድ የትግራይ ብሔርተኛ፣ የትግራይ ተወላጅ፣ አንድ የኦሮሞ ብሔር፣ አንድ የጉራጌ ብሔርተኛ፣ አንድ የሶማሌ ብሔርተኛ መጥቶ 10 ጊዜ ቢሰብከኝና ቢያስተምረኝ ግን ሶማሌ ልሆን አልችልም፣ ትግራይ ልሆን አልችልም፣ ጉራጌ ልሆን አልችልም፣ ወይ ሌላ ልሆን አልችልም። ከዚህ የሚበልጥ ነገር የለም። ከዚህ የሚበልጥ ነገር አለ ሲሏችሁ ሊበሏችሁ እያመቻችሁ ሰው ከዚህ አንጻር መቃኘት አለበት። ብሔርተኛ ነህ፣ ብሔርተኝነትህ ለትግሬ ይቀርባል፣ ብሔርተኝነትህ ለ TPLF ብሔርተኝነት ይቀርባል ሲል ጎጠኛው ንገረው። የአንተ ጎጠኛ የሚገነባበት መንገድ ትግሬዎቹ ብሔርተኝነታቸውን ከገነቡበት መንገድ፣ ኦሮሞቹ ብሔርተኝነታቸውን ከገነቡበት መንገድ ጋር ተመሳሳይ ነው። የአንተና የሲዳ ደበሌ ታሪክ ተመሳሳይ ነው ብለህ ንገረው። ደረትህን ነፍተህ አትርፈህ የምትወጣው አንተ ነው። Thank you።
በጣም አመሰግናለሁ ሞሽ። ሴብ እህታችሁን በደንብ ስታዳምጥ ነበረ ቅድም ጀምረህና እስኪ እንትንህን ሀሳብ ልስማ እስኪ።
እሺ፣ አመሰግናለሁ። ሰላም ሁላችሁም።
ሰላም ብያለሁ።
ሞሽ ላይ ካለበት ላይ further አንዳንድ explanation ኖች ላቅርብ። አንዳንድ በጥቅም የተሳሰረ ጥቂት አናሳ ቡድን አማራ መበተን ሲፈልግ ምናምን ጎንደሬነትን ጎጃሚነትን ምናምን እንድናቀነቅን እንትን ይለናል እና ምንስ አገናኘን ንዑስ ማንነት ነው ምናምን ብሎ የተከራከረኝ አለ። አንዴ ደግሞ ስከራከረው አምደ ማርያም ምን ብሎኛል? ጎንደር ነጠላ አይዘቀዘቅም፣ ሸዋ ሄጄ ለቅሶ ላይ ወንዱም ነጠላ ይዘቀዘቃል አለኝ። ልክ የ identity ለውጥ ወይም የተለየ እንትን በመካከላችን እንዳለ ለማሳየት አሁን አንዳንድ ነገር explain ላድርግላችሁ። ስለ ኦሮሞ ብሔርተኝነት ልንገራችሁ። አማራ አሁን የአንድ የጎንደር ንጉስ ሸዋን ካላስከበረ፣ አንድ የጎጃም ንጉስ ወሎን ካላስከበረ፣ አንድ እንትን ተለያይቶ ኖሮ አያውቅም። ለብቻ ያለፈበት ታሪክ የለም። ለብቻ ጦርነት ከቱርክ ጋር የተዋጋበት፣ ለብቻ እንትን ያለ exist ያደረገበት፣ ብቻውን calculate የተደረገበት ዘመን ኖሮ አያውቅም ለሺህ ዓመታት። ዘመነ መሳፍንትን እንኳን አይታችኋል። አንዱ አንዱን ለመጣል ተለያየን፣ አንዱን እንኳን ማስገበር አቃተ በተባለበት ሰዓት፣ fractured በነበርንበት ሰዓት፣ era of lords ላይ፣ ዘመነ መሳፍንት ላይ ሁሉም መሳፍንት ይወጋጋ ነበር። ራስ በቃ አንተም ያችን ያዝ አንተም ይችን ያዝ ምናምን ተባብሎ የተተዋውበት ዘመን የለም ማለት ነው። ስለ ኦሮሞና ስለ ትግሬ ብሔርተኝነት ግንባታ ላስረዳችሁ። ኦሮሞ ምንም አይነት common እንትን የለውም። ምንም አይነት ትግሬ የገነባው በኋላ ህወሓትና እንትን ideology support አድርገውት የገነቡት ብሔርተኝነት ነው እንጂ ወደ ምዕራብ ስትሄዱ ጠብታ ኦርቶዶክስና ሙስሊም የማያቅ በገዳ ስርዓት ያላለፈ፣ ልክ እንደ አማራው በንጉሳዊ ስርዓት እነ ደጃዝማች ቢራቱ ምናምን ሲገዙት የነበሩ፣ በሙሉ በእምነት ፕሮቴስታንት የሆኑ፣ ሚሽነሪ በመግባቱ ምክንያት ቀድሞ የተማሩ የሰለጠኑ ናቸው። የወለጋ ኦሮሞ mentality ያቸው ይሄ ነው። የሸዋው ከሚኒሊክ ጋር አገር ግንባታ ላይ በከፍተኛ ሁኔታ የተሳተፉ፣ እምነታቸው አብዛኛው ኦርቶዶክስ የሆኑ፣ mentality ያቸው ዘውዳዊ እንትን ጋር ምንም አይነት ችግር ያልነበረባቸው፣ አገር ግንባታ ላይ የተሳተፉ ሰዎች ናቸው። ወደ ምስራቅ ስትሄድ ቋንቋ የለመደ ነው ነፍጠኛ ነው ነው የሚለው ሸዋውን። በጠቅላላ ሙስሊም ነው። Ethno nationalism ኣቸው ብሔርተኝነታቸው ከእምነት ጋር related የሆነ ነው። Related የሆነ ነው። ቋንቋ የለመደ ነፍጠኛ ነው ሸዋውን ነው የሚለው፣ ሊቀበሉ አይችልም። ቋንቋውንም እንትኑንም። ቦረና ባሌ ስትሄድ እኛ ከኛ ውጭ ኦሮሞ የሚል የቦረና እንትን ከሸዋው ጋር ምንም አይነት የታሪክም የእንትንም ግንኙነት የለም። ወለጋ ስትሄድ ወለ ሀንቲ ስለ ኢሬቻ ባህል ምናምን የሚያውቀው ጉዳይ የለም። ምንም አይነት common history ም characteristics ም ምንም የላቸውም። ስታይ ታሪኩን አንዱ ሀገር ግንባታ ላይ ተሳትፏል፣ አንዱ አልተሳተፍኩም ነው የሚለው። ዛሬ የምታዩት የሚቀነቀነው ብሔርተኝነት የአርሲ ብሔርተኝነት ነበር። አሁን ሲነቁ የወለጋ elite ኦች okay ለካ እኛን አይመለከተንም፣ የሚኒሊክ ዘመቻ ጎበና ዳጬ ያደረገው የአኖሌ እንትን እኛን አይመለከተንም ለካ የሚሉበት ጊዜ ላይ ተደርሷል። ስለ አንድነት ከተወራ አማራው የተናጠል የነበረበት፣ የተዋጋበት፣ እርስ በርስ እንትን separated ወይ የሄደበት history በ3 millennia በ3000 ዓመት የለም። የኦሮሞ ብሔርተኝነት recent phenomenon ና እንትን ነው፣ አዲስ እንትን ግኝት ነው። ወለጋውና ሸዋው ምንም አይነት common characteristics የለውም። ምንም አይነት ያለፈበት የጋራ እንትን የለውም። በባህልም ስትሄዱ ወለጋ ኢሬቻ ተብሎ ተሰምቶ ታይቶ ሰምቶ አይታወቅም። በኢህአዴግ ሰዓት የመጣ እንትን ነው። አርሲውን ከባሌው፣ ባሌን ከሸዋ ምናምን እንትን ሲሉ በአዲስ ትርክት የጋራ ጠላቱን ነፍጠኛ ወይም እኛን በማድረግ የገነቡት ብሔርተኝነት ethno nationalism ነው እንጂ የጋራ ምንም phenomenon የለውም። የህወሓትን ብሔርተኝነት ስታየው ጫማና ልብስ የለበሰ ደህና ሰው የሚባል ሰው በመጥላት ነው። የመደብ ትግልን ወደ ብሔር ለመቀየር ነው የሞከሩ። አይታችሁ ከሆነ የተንቤኑን በጣም አግልሎት ነበር። አንድ የተንቤን ሰው አይጠጋም ነበር። እንደርታው more የአማራ አይነት ስነ ልቦና ነው። እንገንጠል ሲሉ ወዴት ነው የምንገነጠለው? ምንድን ነው የምታወሩት? ከኛ በላይ አማራ አለ? ምን ከኛ በላይ ኢትዮጵያ አለ እንዴ? ወዴት ነው የምትሄዱት ነው ያለው የመቀሌ ህዝብ፣ የእንደርታ ህዝብ። መጀመሪያ ዓላማቸው nation building ነው እንደምታውቁት። ተንቤኑ በአሉላ የሚመካ፣ በዮሐንስ የሚመካ፣ ንጉሶቹን ታሪኮቹን የኢትዮጵያን የአክሱምን የአጋዚን የንጉሶቹን ስርዓት የሚቀበል ህዝብ ነው። ስለዚህ ተገሎ ነበረ። ጥቂት ከድሃ ቤተሰብ የወጡ ከ farther north ከጥገኛው ሰሜን የመጡ፣ ጫማና ልብስ የለበሰ ሰው ሲያይ ደማቸው የሚፈላ፣ ደህና ሰውን የሚጠሉ፣ የመደብን ትግል ከብሔር ጋር አገናኝተው የፈጠሩት recent phenomenon የሆነ ethno nationalism ነው። ቅርብ መጤ አዲስ ብሔርተኝነት ነው። ምንም ጥያቄ የለው። ምንም አይነት ጥያቄ የለው። እዚህ ጋር ወጥተው በሚዲያ ቋንቋቸውም የተለየ ስለሆነ ትግሬዎቹ ኦሮሞቹም እንደዛ ስለሆነ ላትሰሙ ትችላላችሁ እንጂ ከአመጣጣቸውና ከስነ ልቦናቸው አንጻር ፍጹም የተለያየ characteristics ስላላቸው በትርክት በጭፍለቃ የመጣ ethno nationalism ነው። ይሄ base ደግሞ እውነቱ realize ሲደረግና የጥቅም ግጭት ሲፈጠር it will be vulnerable to nepotism፣ ለጎጠኝነት በጣም የተጋለጠ ነው ማለት ነው። ጎበና ዳጬ አኖሌ ላይ አርሲ ላይ ባደረገው ዘመቻ ወለጋ ምን ተጠቅሟል? ምን ተጎድቷል? ዛሬ ላይ ግን እኔ ከስልጣኑም አንድ አልተጋራውም። ጸጋዬ አራርሳ ባለፈው ሲናገር ሰምታችኋል። አምቦን ኒውዮርክ እናደርጋለን ብለው በንጋታው ዘመቻ ያደረጉት ወለጋ ላይ ነው። ይሄ የብርሃኑ ነጋ ፕሮጀክት ነው። ሰውየው ከጅማ ይሁን እንጂ ቱለማ ነው። አራቱ ከታች ያሉት ደግሞ በሙሉ የሸዋ አማራ ናቸው ብሎ ሲወነጅላቸው ነበር። ለምን የጋራ እንትን የላቸውማ? የጋራ እንትን የላቸውም። የትግራዩም ልክ እንደዛ ነው እንደነገርኳችሁ። የመሀል ሀገሩ የእንደርታ ያለው የኢትዮጵያ ስነ ልቦናና በንጉሶች ባለፈው በኢትዮጵያ ስርዓት ተጎድቻለሁ ተገፍቻለሁ የሚለውን የማይቀበለው የተንቤን ህዝብ የህወሓትን ብሔርተኝነት ሊቀበልላቸው አይችልም። ትግራይ part of ራያ ያው ግልጽ ነው። ከአማራ part of ራያ ጋር አንድ ነው። Same and one ነው። ትግርኛውም more of እንዲያም ወደ አማርኛ የሚያደላ ነው። ይሄ እንደምታውቁት ነው።
ስለዚህ አማራ ግን ተነጣጥሎ ያሳለፈው አንዲትም ታሪክ የለም። በባህል፣ በቋንቋ፣ በእሴት፣ በምን በምን በጠቅላላ አንድ ነን። አሁን ብሔርተኝነት መደገፍ አለመደገፍ ምናምን ሌላ ነገር ነው። ለትርክት ግን የሚመች ህዝብ አይደለም። የየጁ dynasty ጎንደር መጥቶ ሲገዛ ነበር። ጎንደር የሸዋ ላይ ቤተ መንግስቱን ሲገነባ ነበር። የሸዋ ነገስታት ጎንደር ላይ መጥተው ሲነግሱ ነበር። የጎጃሞቹ ነገስታት እስከ ሸዋ ሲንሰራፉ ነበረ። ስለዚህ በምንም አይነት ተአምር one and the same የሆነ የጋራ ታሪክ እሴት ጀርባ ያለው የጎጃም የጎንደር አማራን ልትለየው አትችልም። የሸዋን የወሎን አማራ ልትለየው አትችልም። በእምነትም ልክ አሁን የምስራቁ ኦሮሞ ቋንቋ የለመደ ነፍጠኛ ነው እንጂ የካፊር ኦሮሞ የለም እንደሚለው የተሰራ ትርክት የለም። ጎንደር ላይ ወሎ ላይ ታችኋል። ታቦት የሚሸኝ ሙስሊም ነው ያለው። በሃይማኖት በንትን የተለያየ ያሳለፍነው የተናጠል ታሪክ ስነልቦና የለንም። One and the same የሆነ ነው። ጎንደር ጫፍ ወልቃይት ስትሄድም እዚህ መሀል ሸዋ ስትመጣም ያለ ስነልቦናችን በጠቅላላ አንድ አይነት ነው። ያሳለፍነው ታሪክ የጋራ እሴታችን በሙሉ one and the same ነው። በእምነት፣ በጎጥ፣ በወረዳ ያሳለፍነው የምትለይ አንዲትም ቅንጣት ነገር የለም ማለት ነው። በትግራዩና በኦሮሞ በ recent phenomenon በፓርቲዎች በ elite ኦች የተገነባው ብሔርተኝነት ግን ውስጡ ገብተህ ዞር ብለህ ስታየው ፍጹም የተለያየ አመጣጥ፣ ታሪክ፣ ስነልቦና ያላቸው ህዝቦች ናቸው። እንደነገርኳችሁ ነገ ሲወጣ ሲፈረካከስ ታያላችሁ። አሩሲው በጠቅላላ የጀዋር እንትን ደጋፊ ነው እና በሃይማኖት፣ በታሪክ፣ በስነ ልቦና የተለያየ mentality ና አስተሳሰብ፣ ታሪክ፣ historical background ያላቸው እንትኖች አንድ መሆን ችለው፣ በጭፍለቃም በጉልበትም በማስመሰልም አንድ መሆን ችለው በምንም አይነት ተአምር የሳንቲም ግልባጭ የሆነ ተለያይቶ የማያውቅ ከክፍለ ሀገር ክፍለ ሀገር በነገስታትም በአሪስቶክራሲም በገበሬው በፔዛንቱም በኤሊቱም ሲጋባ ሲዋለድ የነበረ አንድ አይነት ታሪክ የነበረውን ህዝብ መለየት አይቻልም። በጥቅም ተሳስረህ ዛሬ ላይ የራስን ጎል እንትን ለማለት በብአዴን ሽኩቻ፣ በግል ኢንተርፕራይዞች ሽኩቻ ወይም በተለያየ የጀርባ ዓላማ ይዘህ መጥተህ መጎጀብ ነው የሚያዋጣው። አይ ጎንደሬ እንደ ጎንደር ነው እንትን የምለው የምትለው ታሪክ ለአማራው ሊሸጥ አይችልም። Baseless ነው። መሬት ላይ ልትወርደው አትችልም። የለማ different historical background፣ mentality፣ ስነልቦና፣ ታሪክ ምናምን የለንም። ይሄ እውነታ እውነት የሚሆነው ህወሓት የገነባችው ብሔርተኝነት ላይ፣ ኦህዴድ የገነባው ብሔርተኝነት ላይ ነው። አሁን ብሔርተኛ ሆንክ አልሆንክ ምናምን ሲሆን አማራ የተናጠል ታሪክ፣ ስነልቦና፣ አስተሳሰብ የለንም። ልትበትነው አትችልም። በጥቅም መተህ በጥቅም ተሳስረህ ቁንጽል ሀሳብ እንትን ልትል አትችልም የሚለውን ለመናገር ነው። አሳጥረው እያለኝ ነው comment። አመሰግናለሁ።